አይቆምም። We care about our country።
ምናልባት ዓለም አቀፍ ተቋማትም እንደሚሉት፣ አንዳንድ የዓለም ፖለቲከኞችም እንደሚሉት ከምርጫ በፊት ወይም ከምርጫ በኋላ ይሄ ነገር ሊከሰት ይችላል፣ ግጭቱ ሊቀሰቀስ ይችላል የሚሉ አሉ። የእርስዎ እይታ ምንድን ነው?
እንደ በጣም ነው የምሰጋው።
ለዚህ እንደ አንድ ፖለቲከኛ ምንድን ነው የሚያደርጉት ዝግጅት?
አንደኛ ይሄ አምባገነናዊ ስርዓት ለመገንባት የሚደረገው ሽርጉድ ይቁም። አይሰራም እዚህ ሀገር። የአንድ የፓርቲ የበላይነት፣ ኢህአዴግ የህወሓት የበላይነት ነበረ ብለን አመፅን። አሁን ደግሞ የአንድ ግለሰብ አምባገነናዊ ስርዓት ለመገንባት እየተሞከረ ነው። እብደት ነው ይሄ። ይሄ ቅዠት ነው፣ dangerous ቅዠት ነው። እዚህ ሀገር ተቻችለንም ተመካክረንም ትንሽ ለፈስፈስ ያለ ዲሞክራሲ ራሱ መስርተን በሰላም ከቀጠለን እድለኞች ነን። አምባገነናዊ ስርዓት ለመገንባት እየሮጥን እንደ ትላንትናው dominant party ወይም ደግሞ አውራ ፓርቲ ስርዓት እንገነባለን ብለን የኔ ሀሳብ በሁሉም ቦታ ላይ እስከ ቀበሌ ወርዶ የኔ ሀሳብ ብቻ ስራ ላይ መዋል አለበት እያልን እየተዘጋጀን፣ ከጎን ደግሞ አይ እንደ ትላንትናው ልሙጥ ሊያደርጉን ነውና ስለዚህ ያለችንን መትረየስና ክላሽንኮቭ እንወልውል እናሳይ እያልን እየሄድን ጦርነት አንገባም ማለት አይቻልም። ምን ማለት ነው? ለጦርነት እየተዘጋጀን ጦርነት አንገባም። ወደ ጦርነት ሊያመጡ የሚችሉ እርምጃዎችን፣ እዚህ ሀገር ጦርነት የፈጠረው ምንድን ነው? ከዚህ በፊት ብሔሮችን በጉልበት ለመጨቆን ለማፈን መሞከር፣ የተገፋን ብሎ የሚያምፁ ኃይሎችን በጉልበት ለመደርመስ መሞከር፣ በሀገር ሉዓላዊነትና አንድነት ስም የተለያየ አመለካከት ያላቸውን ከነ ኢህአፓና መኢሶን ዘመን ጀምሮ የተደረገው በሙሉ ሀገርን እያዳከመ፣ ህዝብን እየከፋፈለ፣ ለውጭ ኃይል ተጋላጭ እያደረገን ነው የመጣው። ዛሬም እሱኑ እንደግማለን። Why? ሰው እንዴት ትላንት ለበደል፣ ትላንት ለመጠፋፋት፣ ትላንት ለኪሳራ፣ ለውድመት ያደረገንን አካሄድ እንደገና መልሶ ለምን ይደግማል?
Personal የሆኑ ጥያቄዎች ላንሳሎት፣ ከእርስዎ ጋር ተያይዞ የሚነሱ አንዳንድ ጉዳዮች። አንደኛ ከግብፅና ከኳታር ጋር ግንኙነት አለዎት ተብሎ በብዛት ይነሳል። በተለይ ግብጽ ላይ ለኦኤምኤን የተደረገውን ድጋፍ፣ ኳታርም እንደዚህ አንዳንድ ነገሮች በቪዲዮ የሚወጡ እየተመለከተ ጀዋርን ሲያስበው አንድ ሰው ከግብጽ ጋር ግንኙነት አለው ብሎ እንዲያስብ ይገደዳል። ይሄ ከምን የመነጨ ነው? ከግብጽ ጋር ያለዎት ግንኙነት እውነት ምንድን ነው?
ኃይለማርያም ነው ነገር።
እኔ አቶ ኃይለማርያም ባገኛቸው
የቀድሞ ጠቅላይ ሚኒስትር ትዝ ይለኛል። ይሄ ከግብጽ ብር በጆንያ ይዞ እየሄደ ሲል ሰማዋለሁ። እኔ ብቻ አይደለሁም። እዚህ ሀገር ተቃዋሚ ኃይል በመጣ ቁጥር የውጭ ድጋፍ ነው የሚለው ነገር common ነው።
ውሸት ነው ወይ የውጭ ድጋፍ? አብዛኛው ተቃዋሚ ከውጭ ድጋፍ
በአብዛኛው ውሸት ነበር። ትልቁ የአማጽያን ድጋፍ ሀገር ውስጥ ነበር። ወደንም ጠላንም የሻዕቢያ ትልቁ ድጋፍ የኤርትራ ሕዝብ ነበረ። ድጋፍማ ቢሆን እኮ እንደ ኢዲዩ የነበሩ ኃይሎች ነበሩ፣ የውጭ በግልጽ ሲደገፉ የነበሩ። በውጭ ድጋፍ አንድም ሰው እዚህ ሀገር ኃይል ሊኖረው አይችልም።
ምናልባት የውስጥ ድጋፍ የሚሆነው ከኃይል አንጻር ሊሆን ይችላል እንጂ በገንዘብና በሌሎች በአቅርቦት።
አብዛኞቹ አማጽያን በ17 በ7 ሰው ጀምረው ያደጉት የገበሬው ልብ ውስጥ መግባት ስለቻሉ ነው። ከዚህ አንጻር የከሌ ድጋፍ፣ የሚገርምህ እኮ በየቀኑ ከአረቦች ገንዘብ የሚሰፈርለት ኃይል፣ በግልጽ የሚሰፈርለት ኃይል እኛን ከዛ ጋር ሊያያይዝ ይፈልጋል። እኛ ምንም አያስፈልገንም ከውጭ። አንደኛ ሰላማዊ ትግል ነው የምናካሂደው። ስለዚህ ክላሽ አያስፈልገንም። ከውጭ የምናመጣው መሳሪያ የለም። የምንንቀሳቀስበት ገንዘብ በግልጽ ይታወቃል። አንደኛ cost ኣችን በጣም ጥቂት ነው የምናደርገውን። ይሄን የሚሉት ሰዎች ለራሳቸው ሄደው ከነኛ ሰዎች ጋር ሲሞዳሞዱ ይከርማሉ። ከግብጽ ጋር ለሚነሳው ዛሬ እኮ አይደለም።
ቆይቷል።
በውሃ ጉዳይ ላይ ዛሬ ሳይሆን ገና ገና ወጣት ሆኜ ስጽፈው የነበረው የታወቀ ነው። ከግብጽ ጋር እኔ ኢትዮጵያዊ ስለሆንኩ ምናምን አይደለም። ግልጽ የሆነ የ upper riparian እና የ lower riparian ጉዳይ ነው የናይል ጉዳይ። የብሔር ጉዳይም in fact የሀገር ጉዳይም አይደለም። ከዛ የበለጠ ከታችኛው አባይ ላይ ያለው እና ከላይ ያለው አባይ ጉዳይ ነው። ኤርትራንም ይመለከታል፣ ትግራይንም።